ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንኳን ደህና ቆያችሁ። በዛሬው ውይይታችን የስንፈተ ወሲብ መፍትሄዎቹን እንወያያለን። የሚከተሉ አምስት ዋና ዋና አንኳር ነጥቦችን ከተከታተላችሁ በቤታችሁ ሆናችሁ የዛ ስንፈተ ወሲብ መፍትሄ ታገኛላችሁ። እነሱም ምንድን ናቸው? የመጀመሪያው ከትዳር አጋራችሁ ጋር ግልጽ የሆነ ውይይት ማድረግ እና ፍቅር መጨመር። ይህም ምን ይጨምራል? የግል ንጽህናችሁን መጠበቅ፣ በነገሩ ዙሪያ በግልጽ መወያየትን ይጨምራል። ይሄ በብዛት የሚታይና ዋናው ነገር ሲሆን፣ ሁለተኛው የተለያዩ substance ኦችን፣ የተለያዩ ሱሶችን የምትጠቀሙ ከሆነ እነዚህን መቀነስ ወይም ማቋረጥ። ሶስተኛው በቂ የሆነ እረፍት ማድረግ። አራተኛው በተለያየ ምክንያት ሀሳብ ጭንቀት የሚኖራችሁ ከሆነ እነዚህን ሀሳብ ጭንቀታችሁን እርግፍ አድርጋችሁ መቀነስ በተቻለ መጠን። አምስተኛውና የመጨረሻው አመጋገብን በማስተካከልና exercise በመስራት የሰውነት አቋማችሁን ማስተካከል። እነዚህን ካስተካከላችሁ እርግጠኛ ነኝ ብዙዎቻችሁ መፍትሄ ታገኛላችሁ። በእነዚህ ነገሮች መፍትሄ ማግኘት ካልቻላችሁ ምናልባትም የስንፈተ ወሲቡ ምክንያት ከተለያዩ ሌሎች በሽታዎች ጋር የተገናኘ ሊሆን ስለሚችል ወይም ለተለያዩ በሽታዎች የምትጠቀሙ መድኃኒቶች ጋር ሊገናኝ ስለሚችል በቅርበት የሚገኙ የሕክምና አገልግሎቶችን መጎብኘት ያስፈልጋል። ምናልባትም እነዚህ ሀሳቦች በጣም ጠቃሚና ወሳኝ ስለሆኑ ሀሳቦቻችን ሌሎችም እንዲጋሩ subscribe፣ share በማድረግ ይተባበሩን። መልካም ቆይታ።